የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
የዱር እንስሳት ጥብቅ ቦታ ተብሎ በመጥፋት ላይ ያለውን ትልቁን የሜዳ አህያ ለመጠበቅ ተብሎ ነው የተቋቋመው። ነገር ግን ከዛም በኋላ የአካባቢው ማህበረሰብ በተሳተፈበትና ሌሎችም አካላት ባሉበት እንደገና ዳግም ክለላ ተደርጎ በ2006 ዓ.ም እጩ ብሔራዊ ፓርክነት አድጓል። ይሄውም በመጥፋት ላይ ያለውን ቁጥሩ እየተመናመነ ያለውን ትልቁን የሜዳ አህያ ለመጠበቅና ሌሎች የሜዳ ፍየልን፣ እነ ሳላን፣ እነ ገረነክምና ሌሎች ሌሎች እንስሳቶችን ለመጠበቅ ተብሎ ማለት ነው።
በህብረተሰብ ተጠቃሚነት ጉዳይ ያው ያለውን ከበጀቱ ጋር ያሉትን ስራዎች በቢሮ ውስጥ የሚሰሩ ስራዎችን ያሳትፋል። ከዛ በተጨማሪ ማህበራቶች አሉት። የኦቦርታ የሚባል የውዝዋዜ የአፋር ባህላዊ ውዝዋዜ ማህበር አለው። ያ ማህበር እንግዶች በመጡ ጊዜ፣ ቱሪስቶች በመጡ ጊዜ፣ አሁን ያው ከኮቪድ በኋላ ባለው እና ከዚህ በኋላ ደግሞ በሀገሪቷ ላይ ባለው ወቅታዊ ሁኔታ እንግዶች ያው ወደዚህ መምጣት ትንሽ ቀዘቀዘ እንጂ ከዛ በፊት በነበረው ከኮቪድ በፊት በነበረው ስራችን ላይ እነኚህ የኦቦርታ የውዝዋዜ ማህበር እንግዶች ራሳቸው እነኚህን invite እያደረግንላቸው ተጠቃሚ የሚሆኑበትን ስራ ብዙ ጊዜ ተጠቃሚ ሆነዋል።
ፓርኩ እኛን አቀፍ ነው እና ህብረተሰብ አቀፍ ፓርክ ነው። እኛ የባህል የአፋር ባህላዊ ቡድንን በዛም ያ ብቻ ሳይሆን አንዳንድ ጊዜ ከፓርክ አመራሮች ጋር ሆነን ከፓርክ ባለሙያዎች ጋር ሆነን ባህል ቡድን የተወሰነ ሰው ወክለን ለማህበረሰቡ ስልጠና እንሰጣለን። ስለ ዱር እንስሳት ጥቅም፣ የዱር እንስሳት የኛ ሀብቶቻችን እንደሆኑ በተመለከተ አንደኛ ዋናው ተልዕኳችን እዛ ጋር ነው።
ማህበረሰቡ ተጠቃሚ እንዲሆን አንደኛ የግንዛቤ የፓርክ ጥቅምና የተፈጥሮ ሀብት ጥቅም ግንዛቤ እንሰጣለን። እንስሳ እንዳይገሉ፣ እንዳይተኩሱ። በሁለተኛ ደረጃ ከእሳት አደጋም እንዲጠብቁ ግንዛቤ እንሰጣለን። ከዛ በሚችለው አቅም ፓርኩ ተጠቃሚ ያደረገን ነው ማለት ነው።
ሀላይደጌ አሰቦት ብሔራዊ ፓርክ በውስጡ 42 አጥቢ የዱር እንስሳት ዝርያዎች ከአይጥና የሌሊት ወፍ ዝርያን ሳይጨምር 244 የአዕዋፍ ዝርያዎች፣ 268 የእጽዋት ዝርያዎች ይገኛሉ። የከፍታ ሁኔታ ከ700 እስከ 2506 ሜትር above sea level። ይህ የከፍታ ልዩነት ሀላይደጌ አሰቦት በስብጥሩ ወይም biodiversity ጥሩ ስብጥር እንዲኖረው አድርጎታል።
የኛ ባህል በጣም ምርጥ ባህል ነው። አንደኛ ከኛ ከአያቶችን ከአያት የወረስነው አባባል አለ። እንስሳ ማነው የዱር እንስሳ በሌለበት አካባቢ ከብት አያረባም። ግማሎች ደግሞ በቃ በተለያየ እንስሳ አለን። እኛ አርብቶ አደር ነን። ግመል፣ ከብት፣ ፍየል በዚህ ነው የምንተዳደረው። ዱር እንስሳ የሌለበት አካባቢ ለእንስሳ ጥሩ አይደለም የሚባል እንትን አለ፣ ባህል አለን እና በባህሉ መሰረት አንገልም እኛ። የገደለ ሰው አንዳንድ የገደለ ሰው ካለ ኤራና እንላለን። የፊንዓተባ ይባላል፣ ባለባት ይባላል፣ አሰሩሊ ይባላል። በተለያየ እርከን ስልጣን አላቸው በባህል ማለት ነው። ያ ሰውየው ከብት ይተረዳል፣ ይገረፋል፣ አይደግምም ማለት ነው። ከዛ በኋላ በባህላዊ መንገድ ይቀጣል። ከዛ በዛ መንገድ ነው የምናስተዳድረው።
ማህበረሰብ ሲጀመር አርብቶ አደር ነው። አርብቶ አደር እንደመሆኑ ይህንን ዱር እንስሳት ከኛ አባቶች ጠብቆ ያቆዩት ስለሆነ ተጨማሪ ያክል ነው የምንሰጣቸው እንጂ ብዙ እንትኖች ትግል አያስፈልግም። ግን አሁን እንትኑ ይሄ ምንድነው ስለሚረሱ እነሱ ብዙ ነገሮች ያንን የማስታወስ ያህል ነው ለእነሱ እያደረግን ያለ ነው። ሁለተኛ ደግሞ ፓርክ ሲባል የነሱ አርብቶ አደርነት እንትኑ ላይ ኑሮ ላይ ተጽዕኖ የሚያሳድር ይመስል አመለካከቶች ለሚኖራቸው ግንዛቤ ትምህርት እንሰጣቸዋለን።
ፓርኩ በተፈጥሮ ብቻ ሳይሆን አሰቦት ላይ የ spiritual በ13ኛው ክፍለ ዘመን የተመሰረተ ገዳም አለ። ይህ ደግሞ spiritual ና historical value አለው ማለት ነው። እንደገና ደግሞ አሰቦት ተራራ ስንወጣ ስንወርድ እንደገና ያን ሜዳውን እዛ ላይ ሆነን ሜዳውን ለማየት ለ view የተለያዩ የእጽዋትና አገር በቀልና እድሜ ጠገብ የሆኑ ዛፎች የሚገኙበት ነው። እዛ ላይ ደግሞ ወፎችን ለማየት የተለያዩ የእንስሳት የአጥቢ የዱር እንስሳትና ወፎች የአዕዋፍ ዝርያዎች የሚገኙበት ነው። ሜዳው ላይ የሳላ ቁጥር እስከ 2500 የሚገመት፣ የሜዳ ፍየል እስከ 3000፣ ostrich እነዚህን የመሳሰሉ አለ። የ ecosystem ኡን ስናይ ደግሞ የአሰቦት dry mountain፣ dry evergreen mountain forest ሲሆን ይሄኛው ደግሞ Acacia commiphora ነው ያለው። ደኗ እዛ ጫካው አካባቢ የሚገኙት እነ ብሳና፣ እነ ዝግባ፣ እነ ወይራ የመሳሰሉት እጽዋቶች ይገኙበታል። እዚህ ጋር ብዙዎቹ ከ acacia ዝርያ Acacia mellifera፣ Acacia tortilis እነዚህን የመሳሰሉት ናቸው የሚገኙት።
በባህሉ መሰረት እንስሳ አንገልም። ፓርክ ከመጣ በኋላ የተሻለ ግንዛቤ ነው ያገኘነው። ለምን ከባህሉ ጋር የሚገናኝ ነገር ስለሆነ የአፋር ባህል ሲጀመር የተፈጥሮ እንስሳ አይነካም፣ ዛፍም አይቆረጥም። ይሄ Prosopis የሚባል አሁን የመጣ ዛፍ አለ። ከዛ ውጪ የተፈጥሮ ዛፍ አይቆረጥም፣ የተፈጥሮ እንስሳ አይነካም። እነሱ ደግሞ በዛ የፓርክ እንትኑ ስልጠናው ከዛ ጋር የሚገናኘው ነገር ስለሆነ በጣም ደስ ብሎን ነው የተቀበልነው ነው።
ባህሉን ማስተዋወቅ ብቻ ሳይሆን ማለት ነው። እኛ አፋር ነን፣ እነሱ ፓርኩ ውስጥ ያሉ ባለሙያዎች አፋርም ሁሉም ነው እና እኛ ነው ፓርክ ባለሙያዎች ጊዜ በማያገኙበት ጊዜ እኛ ነው ፓርክ ወክልን ነው የፓርክ አባል እንደሆነን ነው የሚሰማን እና እነሱም በማያዩበት ሰዓት አለኝ በየጊዜ ተንቀሳቃሽ ስለሆነን ችግር በሚፈጠርበት ሰዓት እነሱ ጋር ሪፖርት ከማድረጋችን በፊት ራሳችን ያ ችግር እንፈታለን። የኛ ስራ ድርሻ እንደሆነ አይተን ማለት ነው። እና ከዛ ውጭ ደግሞ ለሀላደኪ ፓርክ የሚመጡት እንግዶች እርካታ ለመስጠት የቡድኑ አስተዋጽኦ ከፍተኛ ነው እና ባህላችንን የምናስታውቅላለን። በዛ ደግሞ እኛ ተጠቃሚ እንሆናለን።
ሳር በል እንስሳት ከቤት እንስሳት ጋር ያስተሳስራሉ። እንዴት ነው ብትለኝ፣ ሳር በል እንስሳት ለምሳሌ ዜብራም፣ ይሄ ሜዳ ፍየልም፣ ሳላም ከከብቶቻቸው ጋር ግንኙነት ያደርጋሉ። ለምን ያ ከጠፋ የእኛ እንስሳት ይጠፋሉ የሚል አመለካከት ስለሚኖራቸው መጠበቅ አለባቸው እያሉ ይጠብቃሉ። ስለዚህ ይህንን በዚህ መልክ አሁን ዘመን አመጣሽ የሚባል የጥቅም ፍለጋ አደኖች ያለ ግን ያንን ነገሮች አሁን ነው እንጂ እየታየ ያለው ከዚህ በፊት አልነበረም። እስካሁን ድረስ ህጋዊ ሰውነት እስከሚገኝ ድረስ ጠብቆ ያቆዩት እነሱ ናቸው።
ይህን የመሰለ ግን የተፈጥሮ ሀብት ያለበት እስካሁን ድረስ እውቅና አላገኘም። ያው ታውቁታላችሁ ያለውን ነገር፣ እሱ ያው በሂደት ነው ማለት ሁሉም ነገር በሂደት ነውና የሚሆነው እስካሁን ድረስ በእጩነት ነው ያለው። ይሄ ደግሞ በአሁኑ ላይ ያለው የወቅታዊ ሁኔታ ያለው በዚህ ጫና እያመጣ ያለው እውቅና ባለመገኘቱ ስራዎችን መስራት አልተቻለም። ምክንያቱም እንደፈለግን የፓርኩን ሕግ መሬት ላይ ማስተግበር አይቻልም እውቅና ስለሌለ። ሌላ ደግሞ በየጊዜው የሚነሳ ሰደድ እሳት አለ። ሁሉ ግጭቶች አሉ በዚህ አካባቢ። ግጭት ሲነሳ ደግሞ ስራዎችን መስራት አይቻልም። እንኳን ስራዎችን መስራት ሁሉን ነገር በቃ stop ነው የሚሆነው ሁሉም ነገር። ልቅ ግጦሽም አለ እንደምታዩት በፓርክ ውስጥ ሳይሆን በፓርክ ውጭ አካባቢውም እርሻዎች እየተስፋፉ ነው በአሁኑ ሰዓት ላይ እና እሱ ሲሆን ያው ወደፊት ስጋት ነው የሚባለው። እስካሁን ድረስ በአፋር ሕግ ወቅታዊ የሆነ ነው ማለት እዚህ ጋር የሆነ ሰዓት ላይ ግጦሽ ቢኖር የሆነ ሰዓት ላይ shift ያደርጋሉ ማለት ነው። አሁን ላይ ግን ዘንድሮ እንደምታዩት ዝናብ መጠን አነስተኛ ነው። እዚህ አካባቢ ነው የተሻለ ዝናብ አለ ተብሎ የሚገመተውና ውስጥ ላይ የሚታዩት ግመሎች የዚህ አካባቢ ሳይሆን ከሌላ አካባቢም ሁላ የመጡ ናቸው እንጂ ይሄ ሁል ጊዜ አመቱ ሙሉ አይደለም። ይሄ እንትኑ ማለት ነው። ግን ሌሎች ሌሎች ነገሮች አሉ ለፓርኩ ጫና እንትን የሚፈጥሩት።
ህጋዊ እውቅና አለማግኘቱ ብዙ ተግዳሮቶችን ሊፈጥርበት ችሏል። ህጋዊ እውቅናውን ቢያገኝ አሁን ለምሳሌ እንደ ያሉትን እዚህ የእርሻ መስፋፋቶች እየተስፋፉ ነው። እነኛ ነገሮች ወደ ፓርኩ ከገቡ እንዲሁም ደግሞ ፓርክ ውስጥ ያሉ ሰፈራዎችን ለማስወጣት ህጋዊ እውቅናው ይገድበናል። ስለዚህ ህጋዊ እውቅናውን ቢያገኝ ይሄ ፓርክ ሌሎች NGO ዎችም ለመግባት ፍላጎት አላቸው። ሌሎች ደጋፊ አካላቶችንም ወይም ደግሞ ካሉትም አሁንም እየሰራን ያለነው የወረዳና የአካባቢው ማህበረሰብ ለፓርኩ መኖር፣ ለፓርኩ ህልውና ትልቅ ፍላጎትና ትልቅ የመጠበቅ ባህል ያለው የአፋር ህዝብ ስላለ እዚህ አካባቢ የዱር እንስሳቱ ብዙም ስጋት የለበትም። ምክንያቱም ጠብቀው ያቆዩት እነሱ ስለሆኑ ማለት ነው።
ይሄ ፓርክ እስካሁን እውቅና አላገኘም። ከአሁን በፊት የያንጉዲ ራሳ ብሔራዊ ፓርክ ስር ነበር የሚተዳደረው። ከለውጥ በኋላ የያንጉዲ ብሔራዊ ፓርክ ወደ አፋር ክልል ታጥፏል። ይሄኛው ዝም ብሎ ሜዳ ላይ ቀረ። የሀላይደጋ አስቦት ብሔራዊ ፓርክ ከዛ በፊት በያንጉዲ በጀት ነበር የሚተዳደረው። ያንን ወደ አፋር ሲመለስ ይሄ ባዶ ቀረ። አሁንም ድረስ እኛ የሰራን ያለነው ነገሮች አለ። ብዙ ጊዜ እዚህ የመጡት ከፌዴራል የመጡት እንግዶች እንትን ብለናል፣ እውቅና እንዲሰጠን ማለት ነው ለዚህ ፓርክ። እኔ አሁን ማስተላልፈው መልእክት የዚህ እንደዚህ አይነት የተደለ ፓርክ የለም። በጣም ሰፊ ነው። በጣም ብዙ ዱር እንስሳ አለ። ሌላ ቦታ አካባቢ የጠፋ ዱር እንስሳ በሙሉ እዚህ ነው ያለው። ግን እንደዚህ የተበደለ የለም። ለምን ብትል ከመንግስት በኩል ትኩረት አላገኘም።
የህጋዊ እውቅና ዋናው ችግር ነው። እንዲሁም ደግሞ ሰራተኛ ራሱ አሁን በአሁኑ ሰዓት ሰራተኛ ብዙም ሰራተኛ የለንም። ሰራተኛ ራሱ ያስፈልገናል። እነኛ ሰራተኛዎች ቢሟሉ ህጋዊ እውቅናው ቢያገኝና መስመር ቢይዝ በጣም ተጠቃሚ የሚሆንበትና በቱሪዝም ዘርፉ ጉልህ አስተዋጽኦ ከሚያበረክቱ ፓርኮች ውስጥ አንዱ እንደሚሆንና ምንም ጥርጥር የሌለው ፓርክ ነው።
ሰፈራም እየተስፋፋ ነው። የህዝብ ቁጥር እየጨመረ ስለሆነ ሰፈራ፣ አደኖች ደግሞ ህጋዊ አደንና ህገወጥ፣ ህገወጥ እንደምናውቀው ህገወጥ በሆነ መንገድ እንትን የሚባል ነው። ህጋዊ ደግሞ የአደን ቀበሌ አለ እዚህ ከፓርኩ ቅርብ፣ እዚህ በሰሜናዊ በፓርኩ ክፍል የአደን ቀበሌውና ፓርኩ overlay ያደርጋል። እዛ ላይ አደን ህጋዊ አደን ይካሄዳል ማለት ነው። ይሄ ነገር ቢያንስ የቁጥጥር የአደን ቀበሌና ፓርክ 7 ኪሎ ሜትር ቢያንስ ርቀት አለው ቢኖረው ይላል። እሱ ግን የለውም፣ overlay አድርጓል። እዛ ላይ እንስሳቶች የታደኑ ነው። ሌላ ደግሞ ፓርክ ውስጥ እንደምታዩት የዱር እንስሳት watering point የለም። Watering point ያለው ብሌን ነው። ብሌን ፍል ውሃ እዛ አቋርጠው አስፋልት አቋርጠው ሄደው ውሃ ለመጠጣት እዛ ሲሄዱ በተሽከርካሪ ግጭት የሞቱ ነው ያሉት። እንደገና አደንም እዛ ቁጥጥር አደን ቀበሌ ውስጥ ስለሆነ ውሃ ያለው ያ ነገር ይከሰታል ማለት ነው።
ይህንን የቱሪስት መዳረሻ የሆነ የሀላይደጌ አሰቦት ብሔራዊ ፓርክ በሁለት የአየር ምድር የመልካ ምንድን ነው የሚባለው የመልክዓ ምድር አቀማመጥ ውስጥ ያለ ነው። በዚህ በሀላይደጌ ማለት ሀላይደጌ ስሙ ራሱ ለጥ ያለ ሜዳ ማለት ነው በአፋርኛ። ሀላይደጌ ይህን የምትመለከቱን የአሰቦት ተራራን ያካለለ ነው። አሰቦትና ሀላይደጌ አንድ ላይ ሆነው ነውና አሰቦት ላይ ስንሄድ ወደ 2500 ምናምን ኪሎ ሜትር ከፍታ ነው ያለው። ይህ ቦታ ደግሞ ያው ሁለቱ ገዳም አለው ላዩ ላይ በጣም ጥቅጥቅ ደን ነበረ። እነኛን ነገሮች የእሳት አደጋዎች አሉብን። የእሳት አደጋ material የለንም። እነኛ material ኦች ቢሟሉ እሳት ነው በጣም የሚያስቸግረን። አሰቦት ደንን ለመጠበቅ የእሳት material ያስፈልገናል። እነኛ material ኦች ቢሟሉ፣ የፓርኩ ቁሳቁሶች፣ የ field መሳሪያዎች ቢሟሉ፣ ሰራተኛ ቢሟላና የሚመለከተው አካል ትኩረት ቢሰጠው በዚህ ጉዳይ ላይና ቢሰራበት ለቀጣይ በጀት ዓመት ቢያስተካክልልን ምኞታችን ነው።
ፓርኩ ለሁለት ተከፍሏል። እዚህ የነበሩ ሰራተኞች ወደ አንጉዲ ሄደዋል። ይሄ ሀላይደጌ አሰቦት ብሔራዊ ፓርክ ነው። ገና እውቅና ያላገኘ ፓርክ ነው። እውቅና በሚያገኝበት ሰዓት ከዚህ ሰራተኛ ሲቀጠር ማህበሩ ፓርኩ ህብረተሰቡ ቅድሚያ ፓርኩን የሬ ነው ብሎ እንዲያስብ ቅድሚያ ሰራተኛ የሚቀጠረው ከዚህ ፓርክ ነው፣ ከዚህ ማህበር ነው። ማህበሩ ውስጥ ያሉት እንዳለ የተማሩ ልጆች ናቸው። ዲግሪም አለ፣ ዲፕሎማ ያሉም አሉ፣ ከዛ በታች ያሉም አሉ። እስከ ዘበኛ ድረስ ሲቀጠር ከዚህ ነው የሚቀጠሩት። የዛን ሰዓት የህብረተሰቡ ፓርኩን የመቀበል እንትኑ በጣም ከፍተኛ ነው። ቢያንስ 25% ይሆናል፣ 75% 100% ይቀበላሉ ብዬ አምናለሁ። በዚህ እንትኑ ማለት ነው። ለምን የነሱ ልጆች የዚህ አካባቢ ነዋሪ ልጆች ናቸው፣ ማህበር አባላት ተጠቃሚ ናቸው። ሰራተኛ ከሌላ ቦታ መጥቶ አይደለም የዛን ሰዓት የሚቀጠሩ። ቅድሚያ ለምን እነዚህ ልጆች ለማህበሩ ለፓርኩ የሚሰጡት አስተዋጽኦ ከፍተኛ ስለነበረ ፓርኩንም ያውቁታል። የዛን ሰዓት ከየት ነው የሚቀጠረው ሰራተኛ? ከዚህ ነው።
እውቅና እንዲያገኝ ብዙ ጊዜ ተደጋጋሚ ጠይቀናል። ግን እስካሁን ድረስ መፍትሄ ስላልሰጣ ጀንጉዲ ወደዛ ሲሄድ ሰራተኛ ሜዳ ላይ ነው የቀረው። እስካሁን ድረስ እውቅና ስለሌላ በጣም የተቸገሩ ነው የሚሰሩት። እኛ እናውቃለን። የፓርክ ሰራተኞች ብዙ ብዙ መንገድ በ management በኩል ድጋፍ ስላላገኙ ይሄ ፓርክ እውቅና ቢያገኝ የተሻለ ኢትዮጵያ ገቢ ያስገባል ብዬ ነው የምገምተው። በጣም ብዙ ዱር እንስሳ ስላለ በጣም ቆዳ ሰፊ ነው። አካባቢው ደግሞ በተፈጥሮ የታደለው አካባቢ ነው። በጣም ሜዳማ ነው። ዛፍ አለ። የተለያየ አይነት ሳር ያበቅላል። ለእንስሳ በጣም ጥሩ ነው። ስለዚህ መንግስት ለዚህ ፓርክ ትኩረት ሰጥቶ እውቅና እንዲሰጠው ነው የሚጠይቀው።
ይሄ የሀገር ሀብት ነው። የፓርክ ሰራተኛ እኛ እንደ ድል ሆኖ ነው ይህንን ሳይንስ እንትን ያለው። ሁላችንም ተፈጥሮን ደጋፊ ነን ብዬ አስባለሁኝ እንደናቅ። ስለዚህ ሁላችንም የሁሉም ማህበረሰብ ርብርብ ያስፈልገዋል። በተለይ ደግሞ ዘርፉ ሳይንሱ የሚመለከታቸው አካላት ከአገር በቃ ከሚመለከተው አጋር ጋር በመሆን ፓርኩ እውቅና አግኝቶ የራሱን ይዞታ በቃ እውቅናውን ተረጋግጦለት ስራዎች በአግባቡ ቢሰሩ፣ ካልሆነ ግን ነገም ይቀጥላል ይቀጥላል፣ ችግሮች ሊፈቱ አይችሉም። በፓርኩ አቅም ብቻ ወይም በፓርኩ management ብቻ እንደዚህ ይሄ ለምን ሆነ ተብሎ እንትን ቢባል ምንም ማድረግ ስለማይቻል ሁሉም አካል ተረባርቦ መስራት ይገባዋል ብዬ አስባለሁ።
የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል።
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።